ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ከጓደኛዬ ጋር መጥቻለሁ ማለት ነው። ከገጠሩ ገጠር የናፈቀው በዛውም ይጎበኛል። እንግዲህ ላዝናናሽ ብላ ይዛኝ ሄዳ ነበረ። እንደምትመለከቱት እዚህ ጋር እስኪ ሻይ ቡና ልበልሽ በማለት ጋብዛኛለች። ቦምቦሊኖ ዶናት ነው ቦምቦሊኖ፣ ከሁለት አንዱ ማለት ነው። ከሁለት አንዱ ቦምቦሊኖ መሰለኝ። ዶናት ከላይ የሚቀባው ነገር ያለው ቸኮሌት ያለው ነው አይደለ? ይመስለኛል ሳስበው ማለት ነው። የቤት ልጅ አላቅምና ነው እኮ። እና እዚህ ጋር እንደምታዩት ያው ሻያችንን ቦምቦሊኗችንን ግጥም አድርገን በልተን ከጨረስን በኋላ ወደ አንድ ቦታ ሄደን ነበረ። በጣም ደስ የሚል ቦታ ነው። በነገራችን ላይ በቃ አንዳለች ምላት የምታዝናና።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ እንግዲህ ወጣ ብለን አየር እየተቀበልን እንገኛለን ከውዷ ጓደኛዬ ጋር። ዋት ወንዝ መሻገር አቅቷት ማለት ነው። ስትድበለበል ጫማ ወልቃ ምናምን የተሻገሬው መጥቼ ጫማ ወልቃ ምናምን ትድበለበላለች። አይዞሽ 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 ገለቲ ደገኛ ነገር በርቺ በርቺ። በቁጥጥር ስር ገብተሻል። እና ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ የዩቲዩብ ቤተሰቦቼ እኛ ደህና ነን፣ እግዚአብሔር ይመስገን። ያው አየሩ ትንሽ ቀዝቀዝ እንደማለቱ መሰረት ያው አረንጓዴ ለብሷን ሀገራችን የናፈቃችሁ ወንዛ ወንዙ ጅረቱ ይሄን ይመስላል። እስኪ ዛሬ ፀሐይ ሲሆን ጊዜ ወጣ እንበል እስኪ ይንፈስብን ብለን ከቤት ወጣ ብለን ጥሩ ቦታ ሽርም ቡር ስንል ዋልን እንላችኋለን። እና ሲስቱ ነይ እስቲ ራስሽን አስተዋውቂና ስለ ውሏችን እስቲ ስላዝናናሁሽ እስኪ ምን ተሰማሽ? ምን ተሰማሽ? እስኪ ነይ አውሪ።
ምንድን ነው ያልሽው?
እና ኢትዮጵያ ኑሮ ደስ ይላል። ቤተሰብ come to ኢትዮጵያ። ማንሽ ማንሽ እንዴት ነሽ?
ይሄን የመሰለ ቆንጆ ቦታ አሳይቼሻለሁ። ያው guys እንግዲህ መንበረ እባላለሁ።
እሺ እሺ
እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። በዚህ አጋጣሚ መንቢ ቲዩብን subscribe አድርጉ ወገን። አዎ subscribe እያደረጋችሁ እና family በጣም ቆንጆ ቆይታ
አግዟል። ነበር። ነው የምታለቀልቀው በስርዓት አውሪ እንጂ።
በነገራችን ላይ ደስ ይላል፣ የምር ደስ ይላል። በጣም ቆንጆ ውሎ ነበር ያሳለፍነው እና በጣም ደስ ብሎናል። ክረምትን በዚህ መንገድ ፈታ እያልን ነው።
ፎጣሽ ያምራል።
ያው ነው። ወደድሽው? አዎ እኔም በጣም ወድጄዋለሁ። እውነት በጣም ወድጄው ነው የለበስኩት እና ያው በዚህ መንገድ ዘና ማለት በጣም ደስ ይላል።
እናንተም እየመጣችሁ እንግዲህ
አዎ ክረምት እንደኛ ዘና ብላችሁ አሳልፉ፣ ፈታ በሉ።
አዎ አየር ይንካችሁ፣ ፀሐይ የሚሞቃችሁ ፀሐይ ጥሩ ነው ይባላል። አዎ
በጣም ደስ ይላል።
እግዚአብሔር ይመስገን። አየሩ እንግዲህ ይህን ይመስላል። ትንሽ ጨረር በዛ ስላለች ነው እንግዲህ እንትን ላሳያችሁ ነበር። ከብቶች፣ በጎች ይናፈቃችሁ ማለት ነው። ይናፈቃችሁ ኢትዮጵያ ይናፈቃችሁ። ምን ላድርገው? ሙዚቃ አልከፈተችብኝም። እየለፈለፍኩ እያወቅሽ ችግሬን እያወቅሽ
እኮ ቪዲዮ እየቀረጽኩ ነው፣ ግን እረስቸዋለሁ። ታውቂያለሽ አንቺ እየቀረጽሽ መሆኑን Sorry፣ እውነት
ነው። ይቅር ብዬሻለሁ።
አዎ ይቅር
ብዬሻለሁ ብዬሻለሁ። ያው ቤተሰቦች እንግዲህ እንዳያችሁት ይመስል ነበረ ውሏችን በትንሹ ማለት ነው። ብዙ ብዙ ነው የቆየ ነው። ነገር ግን ለመግለጽ ያን ያክል አላመቸም ነበረ። በብዛት ደግሞ እንደዚህ እንደዚህ ያለ ቪዲዮ ስሪ፣ የበራሲ ስራ ነው ኢትዮጵያ ደግሞ ያለሽው የምትሉኝ አላችሁ። አንደኛ ቻናሉ አሁን በድራማ ስለለመደ የራሳችንን ቪዲዮ ስንለቅ እየታየልን አይደለም። ያ ደግሞ በኢትዮጵያ ኢንተርኔት ትንሽ ያስቸግራል።
ሌላው ደግሞ በተለይ እኔ አካባቢ አሁን ካሜራ ይዤ እንደዚህ መንገድ ላይ ብጃጃል ኧረ ይህች ልጅ አበደች ነው የሚሉኝ። ያን ያክል ማህበረሰቡ ትንሽ ስላልገባው ማለት ነው። እና እንደዛ ስለሆነ በራሴ ለመምጣት እንግዲህ ወይ ከተማ ሄጄ ወይንም ደግሞ የሆነ አብሮም የሚሰራ ሰው ያስፈልጋል። እና ለማንኛውም ይሄን ይመስል ነበረ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ። ያው ገጠር ከናፈቃችሁ እንደ አየት አየት አድርጉት። መስከረም ላይ፣ ነሐሴ ላይ በተለይ እንደዚህ ጥቅምት ህዳርን ድረስ በጣም ነው የሚያምረው። አረንጓዴ ነው፣ ደስ የሚል ቦታ ነው ማለት ነው። እንግዲህ ይህን ይመስል ነበረ። በጣም ደስ ብሎኝ በቃ ዝናብም የለም ነበረ፣ ፀሐይ ነበረ። በቃ አቤት ደስ ደስ እንደሚል እንዴት ልንገራችሁ። እና በጣም ደስ ብሎኝ አዝናንታኝ እማላቃቸው ቦታዎችን ዞር ወር አድርጋኝ፣ ለሀገሩ አዲስ ስለሆንኩኝ ደግሞ ዞር ወር አድርጋ ወደ ቤት በሰላም መልሳኛለች ማለት ነው። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ እያልኩኝ እዚህ ጋር እሰናበታችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ያደርግልን። በሰላም ወጥተን በሰላም የምንገባበት አገር ይሁንልን ሀገራችን። አሁን ላይ አንዳንድ ሰፈሮች ብዙም አይደሉም የሰላሙ ነገር ማለት ነው። ከኑሮ ውድነት ይልቅ የሀገራችን ሰላም ይቀድማልና ሀገራችንን ሰላም ያድርግልን ማለት እንወዳለሁኝ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ።